ስርዓት የለም በዚህ ቤት።
ቆይ ትንሽ እስኪ።
አንተ ለምን ነው ስልክ የማታነሳው?
ሰራተኛዋም እየጠፋ ያለበት ቤት።
የደወልኩልህ ነበር እኮ።
እኔም ደውዬልህ ነበር።
እዚህ ጋር ደርሻለሁ ብዬ ነው እባክህ።
እንዴ ብትታፈንስ በምን እናውቃለን?
አንቺም ይሄ ነገር እያስፈራሽ ነው። መታገል ቀላል እየሆነ ሄደ አይደለ?
ቀላል ያስፈራል።
ምንድን ነው እየተካሄደ ያለው እዚህ ከተማ?
እኛም አልገባንም እንግዲህ።
ካልገባ ወደ ቤቱ ተሰብሰባ።
ቤት ውስጥ መጥቶ ቢታገትስ?
አንድ ነገር ነው።
ከቤትም እኮ ይታገታል።
ቢያንስ ጥንቃቄ ተጠንቅቀህ ከዛ በኋላ ቢሆን አንድ ነገር ነው።
እኔ ካስጣላችሁም ይሆናለሁ ቤትሽ።
አይ ግን ብዙ አታምሽ።
ምን ምሽት በምሽት ነው እንዴ? አሁን እኮ በቀን ሆኗል እኮ ባህል አልፎ።
ግን ፍርሃቱ እዚህ ደረሰ። አያችሁት? ምን ይሰማችኋል እናንተ አሁን?
አሁን እኮ በቃ ወጥቶ መግባትም ያስፈራል። ሰውም ስታይ ምናምን አብሮ ያለውን ሰው መጠራጠር ትጀምራለህ። ምክንያቱም አዎ በጣም ያስፈራል።
እንደዛ ነው ስሜት።
እንዴ
ሁሉ ነገር እንደ ቀልድ እየታየ አንዳንድ ሰዎችን እኮ እየለቀሙ ይኸው በየቤቱ ያለ መከራ፣
እኔም እኮ አሁን የሚያሳስበኝ
ሰው እንደ ልቡ መናገር አይችልም። የፈለገውን ሀሳብ መግለጽ አይችልም። በተለይ እድሉን አግኝተው በሚዲያ ጠንከር ያለ ሀሳብ የሚያስተላልፉ እንደዚህ ይኸው በየቦታው በሚዝናኑበትም ይሁን ከመኖሪያ ቤትም እንዲሁ እየተደረገ ነው። እንደ ቀልድ እየታየ ነው ያለው። ተከሶ መቅረብ እንኳን ቅንጦት ሆኖ በየቦታው አፈና ሆነ። ማንንም እንደፈለገ ካለበት ቦታ ብድግ አድርጎ መውሰድ ነው። የት እንዳለ አይታወቅም። እስኪታወቅ ከታወቀም በኋላ ደግሞ ምንም ይኸው መፍትሄ የተገኘ የለም። እንዲሁ እያልን እየተለቀምን ልናልቅ ነው።
በዛ ልናልቅ ነው።
ያው
እውነቷን ነው እኮ
አንተ
ሁሌም እንደምለው
ነገኛ ለመታገታችን ነገኛ ለመታፈናችን ምን ማስረጃ ምን ማስተማመኛ አለ?
ይሄን አጥር ያፈረሰው exactly። አዎ ልክ ነህ።
አሁን መቴ ያለችው እኮ ቀልድ አይደለም።
ምንም
አንተ ቀልድ
አይ ነው እየቀለድኩ አይደለም። የዛ ገበሬ ታሪክ ትዝ ብሎኝ ነው።
እውነት ነው። እሱ አሁን የሆነ ነገር ስለሌለበት እንደዚህ የሚፈለግበት ጉዳይ ባይኖር እንጂ እንደዛ ከመሆን ምን
በምንም እኮ ማረጋገጫ የለም።
የሚፈለግበት ጉዳይ ስለሌለ ነው ለሀገሩ እንደማይመለከተው ስለሚሆን
የሚፈለግበት ማይፈለግበት ሳይሆን
እንዴ
አሁን እኮ ይሄ culture እየሆነ ነው።
ማለት ለምን የሚሉትን አይደለም የሚያስሩት።
ቆይ የሚፈለግበት ጉዳይ ስለሌለ ምናምን ብሎ ነገር የለም።
እንዴ ቆይ
አሁን ልብ አድርጉ። አንተ ወጥተን የምንገባ
ያው እነሱ የሚፈልጉትን ያውቃሉ። ምን ያህል በፖለቲካውም ይሁን ጠንከር ያለ ሀሳብ ሰጥቶ
አይ
ይሄ
ሰውን
እኮ እነሱ ስለሚታወቁ ስለወጣ ነው እንጂ እኔ በየቤቱ ዝም ብሎ የሚታፈን ሰውም ሊኖር ይችላል።
የሰውን ሀሳብ ሊለውጥ የሚችል ሲያመጡ
We don't know።
አዎ
ግን እኔ የምላችሁ ይሄን ነገር መንግስት ያውቀዋል ወይስ ዝም ብለው አንዳንድ ሰዎች በቃ በራሳቸው እየተነሱ የሚያደርጉት ነገር ነው? ይሄ ከመንግስት ውጭ የሆኑ ሰዎች
አንዳንድ ሰዎች እነማን ናቸው?
በቃ ከመንግስት ስርዓት ያፈነገጡ ከመንግስት ቁጥጥር ስር ውጭ የሆኑ።
አሁን እኔ ደስ ካላልከኝ መጥቼ አግቼ ወስዳለሁ።
ምን ሊያደርግላቸው ምን ያደርግላቸዋል የሆነ ሰው አስረው?
ጥቃት የሚያደርሱ የሆኑ group ይሁን ወይም ደግሞ የሆነ ተቋም መንግስት ፈቅዶላቸው ወይም ደግሞ በሱ ስር በሱ ትዕዛዝ አይመስለኝም እንደዚህ እየሆነ ያለው።
እና ማን ሊያደርግ ይችላል?
ማንም ሊያደርግ ይችላል።
የተወሰኑ ኃይሎች አሉ።
ማለት ይሄ እኮ የሚያዙት ሰዎች እነማን ናቸው?
ህግ በስነ ስርዓት ማይተገበር ከሆነ እኔም ላደርግ እችላለሁ። ደስ ካልከኝ አግቼ ልወስድ እችላለሁ።
እነማን ናቸው የሚያዙት? እነማን ናቸው የሚያዙት? ለምን ያሉት አይደሉ?
እነማን ናቸው ማለት
ልክ አይደለም ምናምን የሚሉት ናቸው እኮ እየተያዙ ያሉት አይደለ?
እሱ እነሱ publicly ምንድነው ስለሚታወቁ ነው። ለዛ ነው እንጂ ከቤቱ ይሄኔ ብዙ ሰው እየተወሰደ ሊሆን ይችላል።
ከከቤት ውስጥ የሚወሰደው ምን አይነት ሰው ነው ሊወሰድ የሚችለው?
Anybody ሊሆን ይችላል። አንተም ልትሆን ትችላለህ፣ እኔም ሊሆን ይችላል።
ዝም ለምን ከኛ ውስጥ አንዳችን ለምን አልተወሰድንም?
እስካሁን አልተወሰድንም እና
ትወሰዳለህ። የተራ ጉዳይ ነው።
ምን ስላረኩኝ?
አንወሰድም ማለት አይደለም።
ምንም ካልተደረገ በምን?
እሱ ነው እሱ ነው።
እንደዚህ የሚባል ነገር የለም።
እነኚህ ሰዎች ወንጀል ካለባቸው በወንጀላቸው ተከሰው፣ እኛ እኮ ያለፍንበት መስመር ብዙ ነው። መንግስት ሰው ከሶ ነፃ ለመሆንህ ምስክር አቅርብ ሲል የነበረበት አገር ውስጥ ነው ኖረናል። አሁን አላለፈም ገና ጊዜው።
አይ መሳይ፣ እሱ እንደ መልካም እድል ተቆጥሮ እኮ ይኸው መጥሪያ ምናምን ቀረ እኮ።
Okay፣ እንደዚህ ትክክል ነው።
እንዲህ ምግብ በሚበላበት የተለያየ መዝናኛ ባለበት ቤቱ በተቀመጠበት ከቤተሰብ ለይቶ መውሰድ።
አዎ፣ ግን አሁን የወንጀልን ነገር ነው እየነገርኩሽ ያለሁት። መንግስት እንዲህ ሲያደርግ ነው የነበረው እና ይህ ሀገር ስርዓት አልበኝነት እየነገሰበት ሲመጣ ቆይቷል። በነገራችን ላይ መጽሐፍ ይጻፋል። የታፋኙ ማስታወሻ በዓሉ ግርማ ከደርግ ጊዜ የጀመረ ነው። ትታፈናለህ፣ ትጠፋለህ። በዓሉ ግርማን የሚያክል የሀገር ቀንድ ነው ጠፍቶ የት እንደደረሰ አሁን እንዳለ ጌታ በጻፈው መጽሐፍ ነው። ቤቶች አሉ። እዚህ ሀገር እኮ የግለሰብ እስር ቤቶች አሉ ነበሩ። ትናንትና ለውጡ የተባለው ሲመጣ የግለሰብ እስር ቤቶች እንደነበሩ አይታችኋል። ይሄ በቴሌቪዥን ቀርቧል። መንግስት ራሱ ያጋለጠው ነገር ነው። መንግስት ራሱ ራሴ አሸባሪ ነኝ ብሎ ያመነበት ሀገር ነው አይደለም? አሁን በዚህ አውድ ነው እንድታዩት የምፈልገው። እኔ አሁን ስታወሩ ምን ይሰማችኋል የሚለውን ጥያቄ ያነሳሁላችሁ ለዚህ ነው።
አባ ግን እኔ የምለው ምን እንደሆነ ታውቃለህ? አሁን በዓሉ ታስሮ ነበር አይደለ?
አዎ።
በዓሉ ተሰወረ፣ ድንገት ተያዘ ምናምን። ለምን ተያዘ?
ይሄንን ነው።
ለምን ስላለ ስላወገዘ አይደለ?
አዎ፣ ስለ ሀሳቡ ያንን መጽሐፍ ስለጻፈ። ያ መጽሐፍም ደግሞ በነገራችን ላይ መንግስትን የሚያወግዝ አይደለም።
አዎ።
እዚህ ሀገር እየሆነ ያለውን ነውጥና ስርዓት አልበኝነት መታረቅ ስንችል በዓሉ ብዙ ጊዜ ሀሳቡ ታረቁ ነው። ይህ ሀገር የሁላችንም ነው። የቀይ ኮከብ ጥሪ ሁል ጊዜ አንብቡት የምላችሁ መጽሐፍ የቀይ ኮከብ ጥሪ ነው። የቀይ ኮከብ ጥሪ ላይ የሚለው አብዮቱና ኢህአፓ ተቃዋሚዎቹ መጋደል የለባችሁም፣ okay፣ መጋባት ትችላላችሁ። በሀሳብ ለምንድን ነው የምትጣሉት? ሁለታችሁም ደግሞ ማርክሲስቶች። በጣም የሚገርመው ነገር ደግሞ እሱ ነው። አሁን ይሄ ሀገር የብሔረሰብ መብት ተከብሯል፣ እንደዚህ ተጨቁኖ ነበር ምናምን የሚባልበት አገር ነው አይደለም? አሁን ያ አይነት ስርዓት ከተፈጠረ በኋላ አንዱ ሌላውን ሲያጠቃ የምታይበት አገር ነው። አሁን ደግሞ ወደ ግለሰቦች ደረጃ መጣ። አሁን እኔ የሚያሳስበኝ ወጣቱ ምን እየተሰማው ነው? ስለ መንግስት ያላችሁ image ምንድን ነው? እሱ ማወቅ እፈልጋለሁ።
ፍራቻ ነው። በቃ አሁንም እየተሰማን ያለው እኮ ፍራቻ ነው። ምክንያቱም እንዳልኩ ቢያንስ ከቤት ብትጠራ or የሆነ ነገር ምክንያት ኖሮ ለምን ብለህ የምትጠይቅበት ጊዜ አለ። አሁን እኮ በየካፌው አሁን ትላንት አይተናል። በገጣሚ ነው በላይ በቀለ የሚባለው እሱን አሁን በካፌ ባለበት ነው የተወሰደው። ስለዚህ ምንድን ነው የእኛስ next እንትን? ምክንያቱም ምን ማስረጃ አለን እኛ፣ ምን ማስተማመኛ አለን? እንደዚህ አይነት ነገር ጋር ግንኙነት አላችሁ፣ ንክኪ ያላችሁ ተብለን ብንወሰድ እና ብንጠፋ ይሄ ሲጀመር ለእኛ ሳይሆን አስቡ። አሁን ይሄ ሰውዬ ቤተሰብ እናት አባት ይኖረዋል፣ ብዙ ነገር ይኖረዋል፣ ጥሎት የሚወጣው ነገር እና በቃ ወጥቶ መቅረትም አለ።
እንዴ ምንምስ ባይኖረው ሰው በመሆኑ ብቻ እኮ ተከብሮ መብቱ በስርዓት ተጠይቆ በህግ አግባብ
በህግ አግባብ ቢሆን መሆን አለበት ነው የኔ እንትን።
እንግዲህ ምን ያህል እንግዲህ መንግስታችን እንደውም ከሱ በቃ አንድ ግጥም ላንብብላችሁ።
ተጠይቆ የሚወሰደው እርምጃ ይወሰዳል።
እሱ ራሱ በላይ የጻፈውን የሀገር ስራ የሚል ግጥም አለው። ጥበበኛ መምህር ለደቀ መዝሙሩ ጠቦ አይገለጥም፣ ፀሐይ መፍጠር ሲችል ሻማ ሆኖ አይቀልጥም፣ የሀገር ስራ እያለ የቤት ስራ አይሰጥም የሚል ግጥም አለ። አሁን የቤት ስራ ነው በጣም እንዲህ በጣም ትናንሽ ነገሮች ላይ ምናምን እየመጣ የቤት ስራ ነው እየተሰራ ያለው። አሁን እሱ እንዳለው ለምሳሌ በላይ ካፌ ውስጥ ነው ምግብ ቤት ውስጥ ምናምን እየበላ እና ትፈለጋለህ ያለ ማዘዣ ያለ ምን ዝም ብሎ መውሰድ።
አይ ሌሎችም አሉ፣ ሌሎችም አይተናል።
ሌሎችስ ዳኛው አለ የሚባለው ዘፋኝ፣ መስከረም አበራ የምትባል ጋዜጠኛ ወይስ
ሌሎችም አሉ። ለምሳሌ ነው እኮ ይሄንን።
አዎ፣
እንደዚህ እያለ ያው የማናቃቸውም ሌላም እንግዲህ ቤቱ ይቁጠር።
የመንገድ ላይ no ነገሩ አሁን ነገሩ ተቀጣጣይነቱንም ተመልከቱ። ለምሳሌ አንዳርጋቸው የታፈነው የመን ነው እና መንግስታችን አገር አቋራጭ አፋኝነት ልምድም ያለው ነው እና ይሄንን ጭምር እያሰበው፣ አዎ እንደዛ ነው አስበው እኔ because እዚህ ሀገር ብቻ አይደለም፣ እዚህ ከተማ ብቻ አይደለም፣ እዚህ ሀገር ውስጥ ነገር ብቻ አይደለም፣ ድንበር አቋርጦ ሄዶ ከሌሎች መንግስታት ጋር ተነጋግሮ አፍኖ ያመጣል። ይሄ በሱዳን ውስጥ በነበሩ ፖለቲከኞች ብዙ ግፍ ተፈጽሟል፣ ስላልሰማ ነው። የአንዳርጋቸው ስለጻፈው ነው። መጽሐፍ እየተጻፈ ነው ስላፈና እና ይሄ ባህል እየዳበረ እየሄደ ነው። መንግስት ስለ እያንዳንዱ ግለሰብ ግድ የማይሰጠው ከሆነ እያንዳንዱ ግለሰብ ስለ መንግስት ግድ ሊሰጠው አይችልም። የእያንዳንዱ ሰው ድምፅ ነው መንግስት የሚያደርግህ። አሁን ድምፅህን ትነፍገዋለህ። ከዛ በኋላ ምን ሊያደርገው ነው? በዱላ ሊገዛህ ነው?
ይኸው እየሆነ አይደል? እየሆነ አይደል?
ነው። አይ እኔ ስሜታችሁ ምንድን ነው? እና እኔ እናንተንም መጠበቅ እፈልጋለሁ እዚህ ውስጥ እንድትገቡ ይሄ አደጋ እንዲደርስባችሁ ስለማልፈልግ
አሁን እኮ አባ
መንግስት ግን የፍርድ ቤት ትዕዛዝ አውጥቶ አጥፍተዋል የሚላቸውን ሰዎች መውሰድ ሲችል ለምን እንደዚህ አይነት መንገድ መጠቀም ፈለገ ብላችሁ ታስባላችሁ?
ጭምር። ይሄ ነው እኮ የማናለብኝነት የመጀመሪያው መነሻው ይሄ ነው።
እኔ መንግስት ብቻ ሀሳብ ነው አልልም። ምናልባት እነዚህ አፋኝ የተባሉት ግሩፖች ወይም ኃይሎች የራሳቸው መንገድ ያላቸው ይመስለኛል።
መንግስት መሆን አለመሆኑን እርግጠኛ መሆን የለባችሁ።
መንግስት አያውቅም ባልልም፣
ግን እንዴት ነው እኔ አሁን የማስበው መንግስት ከሆነ ልክ አይደለም። በቃ ይሄ መንገድ የትም አያስኬድም።
አዎ ምን ጥያቄ ያለው?
ልክ እንዳልሆነ ስለሚያውቅ እኮ ነው መትዬ፣ ልክ እንዳልሆነ ስለሚያውቅ ነው ያለ ዝም የሚለው እንደዚህ የሚታየው ነገር ምንም የማያወራው።
አንድ እርምጃም አያሻግርም እኮ። ቆይ አይደለም። አሁን አገሪቷ ውስጥ እየተሆነ ያለው ነገር ምንድን ነው? እኔ ዝም ብዬ observe ሳደርግ ምንድን ነው እየታዘብኩ ያለሁት? ማንም ሰው አሁን በህግ ስር እየሆነ አይደለም።
በቃ የፈለግከውን ነገር ማድረግ የምትችልና ብዙ ተጠያቂነት የሌለበት አይነት ነገር እየሆነ ነው።
በተለይ ደግሞ መንግስት ነው።
ስለዚህ መንግስትም ይሁን መንግስት ደግሞ ማያውቃቸው ወይም ደግሞ ያወቃቸው ቡድኖችም ይሁኑ፣ ቆይ ልነግርህ ነው፣ ቡድኖችም ይሁኑ የሰው ልጅ ከአንድ ቤቱ ከሚኖርበት ሰላማዊ ህይወት just because የሆነ ነገር ስላወራ or የሆነ ነገር ስላደረገ ተብሎ መወሰድ የለበትም።
እሺ።
መንግስት ከሆነ ጥሪ ማምጣት አለበት፣ የፍርድ ቤት ወረቀት ማምጣት አለበት። እነዚህ ግለሰቦች ከሆኑ ደግሞ ስርዓታቸውን መያዝ አለባቸው። በቃ እዚህ ጋር involvement ያስፈልጋል፣ የመንግስት involvement ያስፈልጋል ብዬ ነው ማስበው።
ከሆኑ
ከሆነ ነው ሁለት scenario ነው እያስቀመጥኩ ያለሁት።
ከሆኑ ብሎ ነገር የለም። መንግስት አለው፣ የሀገር መንግስት አለው፣ ኃላፊ አለው። ያ መንግስት ኃላፊነቱ ያንቺን የደህንነት ዋስትና መጠበቅ ነው ወይም ዋስትና መስጠት ነው። ይህን ማያደርግ ከሆነ አለሁ ብሎ ሊያወራ አይችልም። እኔ መንግስት ነኝ ሊል አይችልም። እና መንግስት ነኝ ብሎ የቴሌቪዥን መንግስት ነው አሁን ያለው፣ እንደዛ ነው የሚመስለኝ። በቴሌቪዥን ብዙ ነገር እናያለን፣ እንሰማለን ምናምን፣ ግን ምን እየሆነ ያለው ነገር ግን ከሚባለውና ከሚነገረው ውጭ ነው። የሚባለውን ነገር ማድረግ መቻል አለበት፣ በጥቂቱም ቢሆን። የሚሰራውን ስራ እናያለን፣ recognize እናደርጋለን፣ እሱን እናደንቃለን። ግን ደግሞ እኔ መጀመሪያ የህልውና ዋስትና እፈልጋለሁ። የልጆች፣ የቤተሰቦች፣ የአካባቢ፣ የሀገሬ የህልውና ዋስትና መኖር አለበት። ይሄንን የማያረጋግጥ መንግስት እኔ አላውቅም፣ በመሀል የተፈጠረ group አለ ምናምን፣ ይሄ እኔ በጭራሽ ልቀበለው የምችል ነገር አይደለም።
ይህን ህልውና እንዴት ነው ልናገኝ የምንችለው?
እኮ አሁን እኮ ባለፈው ዕለታም
ይህን ህልውና እንዴት ነው ልናገኝ የምንችለው? ከየት ነው የምናመጣው?
እንዴት ነው ልናገኝ የምንችለው? ይሄ አገር ገዥ አለው አይደለም? ማምጣት ያለበት ማን ነው? የጸጥታ ኃይል ያለው፣ የፍርድ ቤት ኃይል ያለው፣ የማስተዳደር የማቀድ ኃይል ያለው መንግስት ነው። እኔ መቼም ተነስቼ የዚህን ሀገር ሰላም በምኔ ነው ላስከብረው የምችለው? መጮህ ነው ያለኝ።
አሁን ለምሳሌ እኛ ቤት freely ነው የምናወራው፣ የፈለግነውን topic አንስተን እንደፈለግን ነው የምንነጋገረው። So አሁን የሆነ ሰው የውጭ ሰው ቢመጣና እኛ ቤት እዚህ ጋር ቁጭ ቢል አሀ እነዚህ ሰዎች እንደዚህ አይነት ነገር ያነሳሉ ተብለን ሁላችንም ልንሄድ ነው ማለት ነው።
አትጠራጠሪ፣ ምንም ጥርጥር አይገባሽ በዚህ።
በዚህ ሁኔታ ከቀጠለ
ምክንያቱም ይሄ ዕለታዊ ጉዳይ ሆኗል። በሀሳባቸው ነው እነኚህ ሰዎች እየታሰሩ ያሉት፣ እየታፈኑ ያሉት። አንድ ነገር ይናገራሉ። አሁን እኔ ወንጀለኞች ናቸው ሌላ ቡድን ነው ብዬ እንዳልጠረጥር የሚያደርገኝ ነገር ምንድን ነው? እነኚህ ሰዎች መንግስትን የሚተች ሀሳብ የሰነዘሩ ሰዎች ናቸው በተከታታይ እየታፈኑ ያሉት። ስለዚህ ጠላታቸው ማን ነው ተብዬ ብጠየቅ መንግስት ነው ብዬ ነው የምናገረው። እኔ ግለሰቦች ለገንዘብ ቢሆን እናውቃለን፣ ሌሎች ምክንያቶች የቂም የምናምን ጉዳይ፣ ግን እነኚህ ልጆች በግለሰቦች እንዳልታፈኑ ማሳያ ብዙ ነገሮች አሉ። ፌስቡክ ላይ መጥተው የሆነ ሀሳባቸውን ገልጠዋል፣ ወይም በዩቲዩብ ሄደው ወይም የሆነ ነገር ጽፈዋል። እነኚህን ሰዎች እየተከታተለ የሚያፍነው የመንግስት አካል መሆን አለበት። ፖሊስ ለምን አይናገርም?
ስለዚህ ራሱ መመርመር አለበት፣ መንግስት ራሱ መመርመር አለበት።
ቆይ ፖሊስ ሄደው እኮ ጠየቁ።
ይሄን
ጀነራሉ ሲታፈን፣ መስከረም ስትታፈን፣ ማነው ያ ሲሳይ ሲታፈን ሄደው ጠየቁ። ፖሊስን ጠየቁ። ፖሊስ ምን እውቀት የለኝም አለ። Okay፣ እውቀት ከሌለው ምንድን ነው ሊያደርግ የሚችለው? እነኚህ ሰዎች ያሉበትን ቦታ የምታውቁ ሰዎች ወይ የመጨረሻ ሰዓት ያያችኋቸው ሰዎች ጠቁሙኝ ነው የሚለው አይደለም? ከአሁን በፊት እኮ መንግስት ጠቁሙኝ ብሏል።
ከሚያፍኑት ውስጥ ፖሊስ የለም ማለት ነው።
ቆይኝ ልጨርስ።
እሺ።
እኔማ እምለው ይሄ የመንግስት ኃላፊነት ነው ነው እኮ የምለው። እና ፖሊስ አያገባኝም እኔ አይደለሁም አላቅም የሚል ከሆነ የእኛን ትብብር መጠየቅ አለበት።
እሱማ ነው ምንም።
የእኛ ትብብር አልተጠየቀም፣ which means ይሄ ነገር ይታወቃል ማለት ነው። እና ከሆነ የምትዩን ነገር ቅድም አንቺ ያነሳሽውን ከመንግስት ውጭ ያሉ ኃይሎች ናቸው የሚለው ነገር ለእኔ አይገባኝም።
ከዚህስ በኋላ እንደዚሁ የመጣ በ group ም ይሁን እንደዚህ እንዳሁኑ ሰዎቹን እንዳፈኗቸው፣ ለምሳሌ አሁን እኛ ጋር መጥቶ ተነሱ ትፈለጋላችሁ ቢል ምንድን ነው የምናደርገው?
መታወቂያን አሳይ።
እኔ ይቅርታ አድርጉልኝ እንደዛ ብባል እኔ የምሄድ አይመስለኝም። በጉልበት ይውሰዱኝ እንጂ ወይ እዛው ጮኬ ማድረግ ያለብኝን ለአካባቢው ሰው እንትን ማድረግ እላለሁ እንጂ ዝም ብዬ ተንጠልጥዬ አልሄድም።
ግን መጀመሪያ የፍርድ ቤት ወረቀት ሳይዝ ለምንድን ነው ቤታችን መጥቶ ኑ ተነሱ የሚለን?
እንደምን no actually እሷ እኮ ከቤት አይደለም እያለች ያለች normally መንገድ ላይ።
እስካሁን ድረስ እኮ አይ ከቤትም ሊሆን ይችላል፣ ከየትም ቦታ ነው።
አዎ ከ at least ከቤት normal መንገድ ላይ ና ትፈልጋለህ ብትባይ or ብባል እኔ እንደኔ እኔ ማነህ ብዬ እጠይቃለሁ።
ማነህ ብለህ ትጠይቃለህ።
ህጋዊ ከሆነ okay ምን ሰርች ጥፋትሽን ለምን የተፈለኩበትን ምክንያት እጠይቃለሁ።
ምን ሰርቻለሁ?
አሳማኝ ምክንያት የማይሰጠኝ ከሆነ ግን or ደግሞ ሳየው ነገሩን በጉልበት የሚያስቡ አይነት ከሆነ በቃ እዛው ላይ ማለት በግድ መሄዴ ስለማይቀር ያለውን ነገር አሳይቼ መሄድ ነው የምፈልገው እንጂ ዝም ማለት ጥሩ አይደለም።
ግን ህጋዊ አለመሆኑን
ምንም እኮ by the way የምታመጣው ነገር የለም።
At least የሆነ ሰው የመጨረሻ ጊዜ ያዩ ሰው ተብሎ ለመቀረጽም ባለፈው ስናወራ እንደነበረው ለመቀረጽም አመቺ ጊዜ ይኖራል ግርግር በሚፈጠርበት ሰዓት።
እንዴ በመታወቂያ የማይቀየር ነገር የለም። ቤታችን እኔ በበኩሌ አሁን ይህንን ሀሳብ አብረን እንድንወያይበት አነሳሁት እንጂ እኔ በበኩሌ አሁን መታወቂያውን ያለው በእርግጥ ግን መታወቂያ ያን ያህል አሳማኝ ነው? Forged አሰርቶስ ቢሆን
መጀመሪያ መታወቂያ የሚያሳይሽ ቢሆን ለምን መጀመሪያ የፍርድ ቤት መጥሪያ ይዞ አይመጣም?
አይ ሊያሳየኝም ይችላል። Forged እኮ ብዙ ነገር ይሰራል። አስመስሎ የሚሰሩ ብዙ ነገሮች አሉ። ሊያሳየኝ ይችላል።
ደግሞ አንድ mood አለ። አሁን movie ላይ ምናምን እንደምናየው መታወቂያህን አሳየኝ ስትለው የሆነ within fraction of seconds ነው የሚያሳይ።
እስከ ቻልኩት መጠን ድረስ ግን አልሄድም።
ይኸው በቃ።
ሁለቱም አሁን ለእኔ ለውጥ የለውም። መታወቂያ አሳየኝ ብዬ ሄድኩም ሳያሳየኝም ይዞኝ ሄደ። ምንም ለውጥ የለውም።
ምን ማለት ነው? ይሄ ህግ ያለበት ሀገር መሆኑን ቢያንስ ታያለህ። ከፍርድ ቤት እሷ የጠየቀችህ ጥያቄ የፍርድ ቤት መጥሪያ ይዞ መጥቶ ለምን ህጋዊ በሆነ መንገድ
ዳጊ ያለው ልክ ነው።
ምን ለውጥ አለው?
እውነቱን ነው። እውነቱን ነው።
መጥሪያ ይዞ ቢመጣ ምን ለውጥ አለው?
አገር ውስጥ ህግ አለ።
እውነቱን ነው። ምንም ለውጥ ህግማ ቢኖር እንደዚህ
ምን ለውጥ ሄጄ የሚደረገው ነገር እኮ አንድ አይነት ነገር እኮ
ቆይ የፍርድ
አይሆንም እንዴ።
ነው።
ቤት መጥሪያ አለ አይደለም?
አሁን እኮ ህግ ስለጎደለ ነው አይደል እየተነጋገርን ያለ።
ነው። አሁን ይኸውልሽ አፈና ብለንና መንግስትም እያወቀ ነው ብለን ያለው መንግስትም ይሄን ህጋዊ ያልሆነ አካሄድ ፈጠረ ብለን የምንከራከረው ህግ እንዲመጣ ስለምንፈልግ ነው። ህግ እንዲኖር እንፈልጋለን። ህግ እንዲኖር ደግሞ ለህግ መታዘዝ አለብኝ። እኔ መጥሪያ ያመጣ ሰው
መጥሪያ መጣ ከሆነማ እምቢ ብለህ እምቢ ማለት አትችልም።
መጥሪያ ባያመጣ እኮ ሲጀመር መጥሪያ እሺ፣ መጥሪያ ሳያመጡ አሁን ለሌሎቹ መጥሪያ የላቸውም አይደለ?
መጀመሪያ ደረጃ
ለምሳሌ ያለ መጥሪያ ምናምን ነው የተወሰዱት።
አዎ
ሲመጡ እኮ ብቻቸውን አይደለም የሚመጡት እኮ አይደለ? ከሁለት ሶስት የሰው መብዛት ብቻ ሳይሆን መሳሪያ ይይዛሉ እኮ፣ ሲቪል ናቸው። እና እንዴት ነው ታዲያ እነሱ ልትጋጭ የምትችይው?
እሱማ ከአቅም በላይ ነው ለነገሩ። ግን በተቻለ መጠን
አሁን እኮ በዚህ አይነት
ይቅርታ ግን ጥያቄ
ያው
ለእያንዳንዳችን ሰው የግል ጠባቂ ሊኖረን ያስፈልጋል ማለት ነው።
የሚሆንብኝ ነገር ዩኒፎርም ሳይለበስ የፍርድ ቤት መጥሪያ ይዞ ይመጣል ቤት ውስጥ?
የሚያሳዝነው ነገር እሱ አይደለ። አንደኛ ዩኒፎርም የሌላቸው ሰዎች ናቸው። ሁለተኛ በጠራራ ፀሐይ መንገድ ላይ ነው። ሶስተኛ የሚታወቁ famous የሆኑ ሰዎችን ነው። ለምሳሌ ጀነራሉ መቱኝ ነው ያሉት። ከወጡ በኋላ ተናግረዋል። መቱኝ፣ አልሄድም ብዬ ግብግብ ስገጥም መቱኝ ነው። እና የሰው አካል ነው። የሆነ የሰለጠኑ ሰዎች ከሆኑ የሆነ እንትንክን መጥተው ዝም ሊያሰኙ ይችላሉ። እና አሁን በጣም ሰውን ጭንቀት ውስጥ እየጣለው ያለው አሁን ለመንግስት በጣም አደገኛ ነው። ጽዋ ሞልቶ ይፈሳል፣ መፍሰሱ አይቀርም። በዚህ ከቀጠለ እነኛኞቹ የሆኑት እዚህ ላይ አይደርስም ብሎ ማሰብ የዋህነት ይመስለኛል። ጽዋ ይሞላል፣ ይሄ ጥያቄ የለውም። አሁን እኔ የምፈራው ይልቅ ምንድነው መንግስት የምርም እናንተ እንደምትሉት ላስብና በእናንተ መንገድ የማያውቃቸው ሰዎች ይሄን እያደረጉ ከሆነ መንግስትን በትዝብት ሲያልፉት የነበሩ ሰዎች ጥላቻቸው ይመራል። ምክንያቱም መንግስት ግድ የለውም። መንግስት ደግሞ አቅም እንዳለው አይተናል። በፈለገ ጊዜ ምን ማድረግ እንደሚችል ፖለቲካውን የሚነካበትን ምን እንደሚያደርግ እያየን ነው። እነኚህ ሰዎች ህጋዊ ካልሆኑ ተከታትሎ መያዝና አደብ ማስገዛት ይችላል።
ግን እኮ
የዚህን መንግስት ጥንካሬ በዚህ በኩል አልጠራጠርም።
መንግስት ራሱ ነው
ዝም ያለበት ምክንያት ለእኔ ስምምነት ነው።
ሲጀመር ይሄንን መንገድ የሚመርጠው ራሱ ማለት ሲቪል የሆኑ ሰዎች ምናምን እየመጡ የሚወስዱት ያለ ፍርድ ቤት ማዘዣ ስራው ልክ እንዳልሆነ ስለሚያቀርብ አሁን የሚዲያ ነጻነት አለ አይደለ? የመናገር ነጻነት አለ። እሱን ነው እየጣሰ እየመጣ ያለው አይደል? ስለዚህ በህጋዊ መንገድ ሊመጣ አይችልም።
እኔ እኮ ግን የሚገርመኝ ነገር
ስለዚህ ስርዓተ አልበኝነት እየነገሰ ነው።
ለዛ ነው መንግስት ነው ራሱ ይሄንን የሚያደርገው መጨረሻ።
ይሄ ስርዓተ አልበኝነት የት ይደርሳል? እስቲ ንገሩኝ።
ያው መተላለቅ ነው እንግዲህ
እኔ ይመስለኛል አሁን በቃ ከዚህ በኋላ የሚመስለኝ በቃ ይሄ የእረኛ
በዚህ
እኛማ ያው የመከራው
ጩኸት
በጦርነቱ በዚህ
ገፈት ቀማሽ ነን።
እንደምንለው
ግን ይሄ ስርዓተ አልበኝነት በህዝብ ላይ እየተከወነ እዛው አይቀርም፣ የት ይደርሳል?
እኮ ይሄ የእረኛ ጩኸት እንደሚባለው አለ አይደለ? አንድ ጊዜ የሆነ ነገር ሲደገም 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 በሌላ መንገድ ለምሳሌ አሁን የእረኛውን ታሪክ ታውቀው የለ ባለፈው የተባለው እሱ ለምሳሌ አሁን እነዚህ ሰዎች ታፈኑ፣ it's okay እሺ።
አዎ አዎ፣
ሌላ ደግሞ normal ሌላ መደበኛው ተራ ሰው ደግሞ ሊታፈን or በግል ጠላት or በማንኛውም ነገር ሊሆን ይችላል።
የእረኛው ታሪክ የሚሰራው አሁን መንግስት ላይ ነው፣ በጎቹ ላይ አይደለም የሚሰራው።
ከዛ አሁን መንግስት እንትን ቢባል መንግስት ይሄን ነገር አያስብም ማለት ይሄን ነገር አያገናዝበውም። እኔ ላይ ወደፊት ሁሉም ሰው አሁን አንድ ያየኸውን ነገር ነው። አንድ ሰው ሲሰርቅ ካየህ ቀጣይም ቀን ቢጠፋብህ የሆነ ነገር ብትጥለውም ሰርቆኝ ነው የምትለው እንጂ ጠፍቶብኝ ነው አትልም። ስለዚህ ያን ነገር መንግስት ወደ ከዚህ በኋላ ይሄ ነገር ሲደጋግም ወደ ራሱም ይመጣል፣ ወደ እኔ ነገር ነው የሚሆነው ብሎ አያስብም።
ግን ጅልነት ነው። Anyways መንግስት አረገው ካለን ደግሞ የበለጠ ጅልነት ነው። እነዚህ ሰዎች ሚዲያ ላይ ወጥቶ ተናገሩት እንጂ ይሄው እኮ እኛ ቤታችን ቁጭ ብለን እኮ እያወራን ነው። ስለዚህ ምንም ለውጥ አያመጣም። እንዲያውም መፈራት ያለበት ወጥተን ሳናወራ ስንቀር ነው።
ለውጥማ ያመጣል። እኛ እኮ አሁን በጭንቀት እኮ ታፍነን እኮ ነው ያለ። አሁንን እኮ physically የተወሰዱትን ሰዎች እያወራን ነው እንጂ እኛ እኮ ታፍነናል።
አይደለም።
አሁን
Mentally ታፈነ።
አይደለም ማለት የፈለኩት ምንድን ነው፣ ማወቅ ያለበት ነገር ምንድን ነው?
ፍርሃታችን እኮ ነው ይሄንን።
በህይወት ውስጥ ሰው እንዳለ እንደዚህ አይነት ነገር ሲደጋገምበት ሲደጋገምበት ሲብሰው ሁሉም ሰው ግንፍል ብሎ መውጣት ይችላል ነው። እነዚህ ሰዎች መድረክ ላይ ስላወሩት ብቻ አንድ ሁለት ሰው ስለሆነ እነሱን ለቅሞ መያዝ ምንም ዋጋ የለውም። ችግራችን ከሆነ ችግራችን መፍትሄ ይስጡ። በቃ ካልሰጡን ደግሞ ከማይሰጡን ከሆነ ደግሞ በሰላማዊ መንገድ ለሌላ ሰው ያስረክቡ።
አዎ፣ ብዙ ቤተሰብ እየታወከ ነው።
ቀላል እኮ ነው።
አሁን እኛ ቤት
አንቺ እንደምታወሪው ቀላል ነው እንዴ ይመስልሽ?
በቃ በጣም ቀላል ነው።
አንድ ነገር እንዲህ ዝም ብሎ የሚሰጥሽ ይመስልሻል ስታስቢ?
ይሄ ነገር ቀላል ነው። ውስጥ ካልተተበተበ በስተቀር ቀላል ነው። እኔ የምፈራው የነ ኮሎምቢያ የነ ሜክሲኮ አይነት ታሪክ እኛ ሀገርም እንዳይደገም ነው። አሁን እነዚህ ሀገሮች ላይ ምንድነው የሚደረገው? የፈለገው ሰው ተነስቶ group ም ይሁን ምንም ይሁን ተነስቶ የሆነ ሰው ቢያግት ቢጠፋ ብዙም ጠያቂ ያለው ነገር አይደለም እየተካሄደ ያለው። በጣም ብዙ ሰዎች ናቸው በቀን ውስጥ የሚጠፉት እንደዛ። ስለዚህ ይሄ ነገር መፍትሄ
Even እሱን ነገር ራሱ በ50 ዓመት በ50 ከ50 ዓመት ወዲህ ወደ መቶ ምናምን ሺህ ሰዎች አይደል የጠፉት? በጣም እንትን ነውና አንድ ይመስለኛል እነሱ ሀገራቸውም natural ይሄ rumbling ይሄ ማፊያ የማፊያ አይነት እንትን ስላለባቸው በቃ ምን disappear ነው ያደረጉት completely። ምን የት ሞተው ነውም ኖሮም ነው ጠፍተውም ነው አልተባለም።
በቃ እኛ ጋም ስጋቱ ይሄ ነው።
ጠፉ ጠፉ ነው በቃ ይሄ ነገር የሆነ የሆነ
እኔ እኔ እኔ
እኛ ጋም ስጋቱ ይሄ ነው የሚሆነው እኮ
ሰዓት ነው።
እኔ የሚያስፈራኝ አሁን ምንድን ነው፣ ይሄ ወንጀል እንደዚህ እየነገሰ ከሄደ ህዝቡ መንግስት ወንጀለኛ መንግስት ነው ብሎ ማሰብ ይጀምራል።
በቃ።
አጥፊ መንግስት ነው ብሎ ማሰብ፣ እንደዚህ ብሎ መታሰብ ከጀመረ በኋላ ስርዓት ይፈርሳል። ስርዓት ከፈረሰ አንዱ በሌላው ላይ ተነሳ ማለት መንግስት ብቻውን ቆሞ እንደ island እንደ አንድ ምንድነው ደሴት ብቻውን ሊቀር አይችልም። እዚህ አስተሳሰቡ ይሄንን መንፈስ እንዴት እየተገነዘቡት ነው ባለስልጣኖቻችን? እኔ ሊገባኝ ያልቻለ ነገር እሱ ነው። ወይስ ማሰብ አቁመዋል? በቀጥታ በቃ እኛ ምንም አንሆንም አይነት ስሜት ውስጥ ገብተዋል። ግራ የገባኝ ነገር እሱ ነው።
ወይም ለጊዜው እኛ ምንም አንሆንም ይሆናል።
በየቀኑ
ለጊዜው ምንም አንሆንም ይሆናል።
ሆኑ እኮ እነኛ ሲያፍኑ የነበሩት ሰዎች እኮ ተጠራርተው ሄደው አሁን ቁልጭ ቁልጭ መግቢያ ጠፍቷቸው መውጫ ታፈን እያሉ እያወሩ ነው ራሳቸው።
እስከ ጊዜያችን ወይ እንዝናና ይሆናል ጊዜያችን እስኪደርስ።
አይደለም። አይ ይሄማ አለመማር ነው። ይሄ ድንቁርና ነው። ይሄ በጣም ድንቁርና ነው። እውነት ነው።
ይሄ
ወያኔ በዚህ ሀገር ላይ እንዳለ ትንሽ ነበር የቀረው እያንዳንዳችን ላይ ሊረፈርፍብን እና አሁን ሮጦ መግቢያው ጠፍቶት መውጫው ጠፍቶት እንዲሆንኩኝ ሪኡታ ውስጥ ነው ያለው አይደለም። ምን ስላደረገ ነው እንደዛ የሆነው? ሲያፍን፣ ሲያጠፋ፣ ሲገድል ስለነበረ ነው። ይሄ የዚህ ሀገር ታሪክ ነው። ይሄ የዚህ ሀገር ታሪክ ነው። ይሄ እንዳትረሱ።
አሁንም እኮ ያ ነው እየተደገመ ያለው አይደለም? ያው ነው ወያኔ ሲያደርገው የነበረው ጉዳይ ነው አሁንም እየተደገመ ያለው እኮ።
እንዴት ነው የማይማሩት? የገረመኝ ነገር እሱ ነው እኮ።
አባይ እኔ የማስበው ምን አይነት ነገር መሰለህ፣ ይሄ ጊዜያዊ ነገር የአጭር ጊዜ እንትኑ ነው እያዩ ያሉት። በቃ ይሄ ለጊዜው በቃ ምክንያቱም ስልጣናቸው አልተነካም፣ ቦታቸው አልተነካም። ራሳቸውን የሆነ ትልቅ ነገር ላይ ነው ያሰቡት። ምክንያቱም የህወሓትን ታሪክ ወደፊትም እንደማይወድቁ ምንም ማስተማመኛ የላቸውም። እነሱ በዛ ሰዓት build ያደረጉት ጠንካራ ስርዓት አሁን ድረስ የሚቆዩ መስሏቸው ነበር፣ ግን አልሆነም።
ሰው ከሌለ ስልጣን ምን ይጠቅማል?
እዚህ እነሱ ይመስለኛል መንግስት ባለስልጣናት ላልከው ያልከው የአጭሩን ጊዜ ነው እያዩት ያሉት ይመስለኛል። ረጅም ወደፊትስ ከዚህ በኋላ ይሄ ነገር በዚህ ቀጥሎ ከዚህ በኋላ የሚለውን ነገር አላገናዘቡትም መሰለኝ።
ረጅም ጊዜ እኮ እያሰብን እኮ ነው በችግኝ ምናምን 20 ዓመት ምናምን እያሰብን ነው።
ለማንኛውም ልጆቼ ከዚህ በኋላ ስልካችሁን አታጥፉ፣ ሲደወል አንሱ። እርስ በርሳችሁም አንቺ የት ነሽ፣ አንተ የት ነህ ተባባሉ።
በተለይ አንተ።
እንዲሁም አንተ
እና ልክ ስያዝ
ታግቻለሁ ለልልክ
ታግቻለሁ።
ለጊዜው ከፈጣሪ በታች ያለን አማራጭ እሱ ነው።
እኔ ፍቱን የሆነ ነገር ይዤ ነው የምዞረው። ፍቱን የሆነ መሳሪያ ይዤ ነው የምዞረው። ስልኬ ላይ ታፍኛለሁ የሚል text ጽፌ እንዲህ send ብቻ ነው የሚቀረው።
ምን
እንደዚህ አይነት
እጅህን አያሰናዝርም።
እንደዚህ የሆነ ግርግር እንደዚህ አይነት ነገር ከተሰማኝ ልኬዋለሁ።
እነኚህ እኮ ነገሩ አሁን በዚህ በሚያሳዝን ነገር እየተሳሳቀን ነው፣ ግን እነኚህ የሰለጠኑ ሰዎች ናቸው እና ምን እንደሚያደርግህም አታውቅም።
ብቻ መጠንቀቅ ነው ዋናው።
ይቆልፋል።
ፈጣሪ ጠብቀን።
ተጠንቅቀህ ማታመልጥ እባክህ።
መቲ ታፍን።